أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. فلما استقر بالمدينة أمر ببقية الشرائع الإسلام مثل الزكاة والصوم والحج والأذان والجهاد والأمر بالمعروف والنهي عن المنكر. أخذ على هذا 10 سنين وتوفي ودينه باق، وهذا دينه لا خير إلا دل الأمة عليه ولا شر إلا حذرها منه، والخير الذي دلها عليه التوحيد وجميع ما يحبه الله ويرضاه، والشر الذي حذرها منه الشرك وجميع ما يكرهه الله ويأباه.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. فلما استقر بالمدينة መዲና ላይ ተረጋግተው ከተቀመጡ በኋላ أمر ببقية شرائع الإسلام በተቀሩት የእስልምና ህግጋቶች ታዘዙ። مثل الزكاة والصوم والحج ዘካን ማውጣት፣ ጾምን መጾም፣ ሐጅን ማድረግ፣ والآذان والجهاد አዛን ማውጣት፣ በአላህ መንገድ መታገል፣ والأمر بالمعروف والنهي عن المنكر በመልካም ማዘዝና በመጥፎ መከልከል የመሳሰሉትን የእስልምና ህግጋት ታዘዙ። أخذ على هذا 10 سنين በዚህ ጉዳይ ላይ 10 ዓመት ያህል ሞላቸው ማለት ነው። وتوفي صلى الله عليه وسلم ودينه باق እሳቸው ሞቱ፣ ሃይማኖታቸው ግን ቀሪ ሆነ። وهذا دينه ይህ የእሳቸው ሃይማኖት ነው። لا خير إلا دل الأمة عليه ማንኛውም መልካም ነገር እሳቸው ኡመታቸውን ያመላከቱበት እንጂ ሌላ የለም። ولا شر إلا حذرها منه መጥፎም የለም እሳቸው ከሱ ያስጠነቀቁት ቢሆን እንጂ። والخير الذي دلها عليه የአላህ መልእክተኛ ያመላከቱበት መልካም ነገር التوحيد ተውሂድና وجميع ما يحبه الله ويرضاه አላህ የሚወደውና የሚፈልገው ነገር በጠቅላላ ነው። والشر الذي حذرها منه ከሱ ያስጠነቀቁት ሸር ማለት ደግሞ الشرك ሽርክና وجميع ما يكرهه الله ويأباه አላህ የሚጠላውና ያልፈቀደው እምቢ ያለው ነገር በጠቅላላ ነው። አልሐምዱሊላህ ያው ዛሬም በአላህ ፍቃድ ክፍል 9 ላይ ገብተናል። ፈሊላሂ አልሐምዱ ወልሚና። ባለፈው ሳምንት ክፍል 7 እና 8 ሶስተኛውን አስል الأصل الثالث معرفة نبيكم محمد صلى الله عليه وسلم ረሱላችንን ሰለላሁ ዐለይሂ ወሰለም ማወቅ የሚለውን ጀምረን ስለ ስማቸው እንደዚሁም ስለ ትውልድ ሀገራቸው የት እንደተወለዱ ተመልክተናል። በስንተኛው እድሜያቸው ነብይ እንደሆኑ 40 ዓመት ከሞላቸው በኋላ አላህ ለነብይነት እንደመረጣቸው ኢቅራ በሚለው የቁርአን ክፍል ነብይነት እንደተጀመረና ያ አዩሀል ሙደሲር በሚለው ደግሞ እንደተላኩ ወይም ደግሞ ረሱል እንደሆኑ አይተናል ማለት ነው። እናም በመካ ለ13 ዓመት ያክል ህዝቦቻቸውን ወደ ተውሂድ ሲጣሩ ከሽርክ ሲያስጠነቅቁ 13 ዓመት እንደቆዩ አይተናል። ከእድሜያቸው ከ40 ጋር ሲደመር በነብይነት የቆዩበት 13 ዓመት ስንት ሆነ? 53 ሆነ ማለት ነው። ከዛ በኋላ ወደ መዲና ስደት ታዘዙ። ሂጅራ እስከ ቅያማ ቀን ድረስ የሚቆይ ተግባር ነው። አንድ ሰው ሽርክ ከሚሰራበት ሀገር፣ ወንጀል ከተንሰራፋበት ቦታ ተውሂድ ወደ ሰፈነበትና ኸይር ስራ ወደ በዛበት ሀገር መሰደድ እንደሚገባው፣ በተለይ ሃይማኖታዊ ተግባራቱን በነፃነት መፈጸም ካልቻለ፣ እምነቱን መተግበር የማይችል ከሆነ በነፃነት ሃይማኖቱን ወደሚተገብርበት ቦታ ሊሰደድ እንደሚገባው ግዳጅም እንደሆነ ተመልክተን ነበር ያቆምነው ማለት ነው። አሁን ከዛ ላይ ነው የምንቀጥለው ማለት ነው። ፈለመ እስተቀረ ቢልመዲነቲ ይላል። ወደ ኪታባችሁ ስትመለሱ ፈለመ እስተቀረ ተረጋግተው በተቀመጡ ጊዜ ማለት ነው።
ቀራር ባገኙ ጊዜ የት? ቢልመዲነቲ በመዲና ላይ። የዛኔ የመዲና ስሟ ጠይባ ነበር የምትባለው። እናም መዲና ላይ የአላህ መልእክተኛ ተረጋግተው ሲቀመጡ ዲነል ኢስላምም እየተስፋፋ ሲሄድ ብዙ ሰዎችም የእስልምናን ሃይማኖት ወደውና ፈቅደው ሲቀበሉ ኡሚረ መልእክተኛው ሰለላሁ ዐለይሂ ወሰለም ታዘዙ ማለት ነው። የዛኔ በምንድን ነው የታዘዙት? ቢበቅየቲ ሸራኢል ኢስላም፣ ቢበቅየቲ በተቀሩት ሸራኢል ኢስላም የእስልምና ህግጋቶች ታዘዙ። ከዛ በፊት መካ ላይ ያሉ ዋና ዋና የነበሩ ትዕዛዞች ተውሂድ ነበር። ከሞት በኋላ ህይወት መኖሩን በአኼራ ማመን፣ ጥሩ ስነ ምግባርን መላበስ፣ ሶላትን መስገድ ነበር። ነገር ግን ሌሎቹ ትዕዛዝ አልመጣላቸውም ነበርና መልእክተኛው መዲና ላይ ተረጋግተው ከተቀመጡ በኋላ የተቀሩት የእስልምና ህግጋቶች በመዲና ላይ ትዕዛዝ መጡ ማለት ነው። አብዛኛው ሸራዒዎች፣ አብዛኛው ህግጋቶች መካ ላይ ሳይሆን መዲና ላይ ነበር የተደነገጉት ነው። መካ ላይ የዓቂዳ አንቀጾች ናቸው የሚበዙት። ማህበረሰቡ ሽርክ ላይ ስለወደቀ፣ አላህን ማምለክ ትቶ ጣዖታትን ያመልክ ስለነበር፣ ከሞት በኋላ ህይወት አለ ብሎም ስለማያምን አብዛኛዎቹ የመካ ሱራዎች በተውሂድ ላይ በአላህ ማመን፣ ከሞት በኋላ መቀስቀስ፣ በአኼራ ማመን፣ ስለ ጥሩ ስነ ምግባር ነበር የሚያስተምሩት። ለ3 ዓመታት ያክልም በመካ ሰላትን ሰግደዋል ማለት ነው። አሁን ግን መዲና ተሰደው ተረጋግተው እዛ ከተቀመጡ ብዙ ሰዎች ወደ እስልምና ማለት ነው ከገቡ በኋላ የተቀሩትን የእስልምና ህግጋቶች እንዲተገብሩ ታዘዙ። ምሳሌ ቢባል ሚስሉ ዘካቲ ዘካን የመሰለ የዘካ ግዳጅነት ለመጀመሪያ ጊዜ የታወጀው በመዲና ነው ማለት ነው። ሰው ካለው ሀብት ላይ በወርቅ 85 ግራም ወርቅ መግዛት የሚችል አቅም ካለው ወይም በብር ደግሞ 595 ግራም 595 ግራም ብር መግዛት የሚችል ካፒታል ካለውና ይሄ ገንዘብ ሳይንቀሳቀስ አንድ ዓመት የሞላው ከሆነ ምን ወጀበበት? ዘካ ማውጣት ወጀበበት። ምን ያህሉን? አንድ አርባኛውን የዛን የሀብቱን መጠን ዘካ የወጀበበትን ገንዘብ አንድ አርባኛውን ከ40 ብር 1 ብር፣ ከ80 ብር 2 ብር፣ ከ100 ብር 2 ብር ከ50፣ ከ1000 ብር 25 ብር ለአርባ በማካፈል ማለት ነው። تؤخذ من أغنيائهم وترد إلى فقرائهم እንደሚለው ሐዲሱ ከሀብታሞቹ ተይዛ ለድሆች የምትመለስ የምትሰጥ ሐቃቸው ነች ማለት ነው። ስለዚህም ታዘዙ ዘካን እንዲያወጡ፣ ወሰውሚ ጾምንም እንዲጾሙ ታዘዙ። ዛሬ እኛ በየዓመቱ የምንጾመው የረመዳን ወር ጾም ለመጀመሪያ ጊዜ ግዳጅነቱ የታወጀው የት ነው? መዲና ላይ ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ በሁለተኛው ዓመተ ሂጅራ ሻዕባን ወር ላይ ይባላል። በሻዕባን ወር በሁለተኛው ቀን በዕለተ ሰኞ የረመዳን ግዳጅነት ታወጀ። ከሻዕባን ወር ቀጥሎ ይመጣ የነበረው የረመዳን ወር መጾም ግድ ሆነ ማለት ነው። አሹራን ነበር ከዛ በፊት የሚጾሙት። አሁን ግን የረመዳን ወር ጾም ታውጇል። ወልሐጅ ሐጅ ማድረግም እንደዚሁ የሐጅ ግዳጅነትም ወሊላሂ ዐለ ናሲ ሐጁል በይቲ መን ስተጣዐ ኢለይሂ ሰቢላ በማለት አላህ የሐጅንም ግዳጅነት በመዲና ነው የደነገገው። ወልአዛን አዛንንም ማውጣት በይፋ ማለት ነው። በይፋ የአዛን ጥሪም በመዲና ላይ ነው የተጀመረው። ወልጂሃድ በአላህ መንገድም መታገል ጂሃድ መውጣት የኢስላምን ዳር ድንበር ለማስከበር ሙስሊሞች ነፃነታቸውን አውጀው በየትም ስፍራ ቢሆኑ አላህን በነፃነት እንዲያመልኩ ለማድረግ በጠላት ላይ ጂሃድም የታወጀው በመዲና ነው። መካ ላይ እያሉ ራሳችሁን ታቀቡ ነበር የተባሉት። አቅምም አልነበራቸውም፣ ቁጥራቸውም አናሳ ስለነበር ማለት ነው። والأمر بالمعروف በመልካምም ማዘዝ፣ والنهي عن المنكر ከመጥፎም ከሙንከር መከልከል፣ ይሄም እዛ ነው የታዘዘው። ولتكن منكم أمة يدعون إلى الخير ويأمرون بالمعروف ወየንሀውነ ዐኒል ሙንከር ይላል አላህ። ከእናንተ ውስጥ ሰዎችን ወደ መልካም ነገር የሚጣሩ፣ በበጎ ነገር የሚያዙና ከመጥፎ ነገር የሚከለክሉ ኡመቶች መኖር አለባቸው ነው። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ይላል አላህ። እስከ ዛሬ ለሰዎች ከተገለጹት ከህዝቦች ሁሉ ወይም ከነቢያት ኡመቶች እናንተ በላጭ ህዝብ ናችሁ ይላል። እኛ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመቶች በላጭ ህዝብ የተሰኘ ነው ለምንድን ነው? ተእሙሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከር ይላል። በመልካም ታዛላችሁ፣ በመጥፎ ትከለክላላችሁ። ኡመተል የሁድ የአይሁድ እመቶች ካኑ ላ የተናሀውነ ዐን ሙንከሪን ፈዐሉህ ይላል አላህ። ከፊላቸው ይሰራው ለነበረው መጥፎ ነገር ከፊሉ አይከላከልም ነበር፣ በዝምታ ነበር የሚያልፈው ነው። የዚህ ኡማ በላጭነት በመልካም ማዘዝ በመጥፎ መከልከል ነው። ይህንን ያቆሙ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አላህ ከሱ ዘንድ ቅጣትን ይልክባችኋል፣ ከዛ በኋላ ትለምኑታላችሁ፣ ዱዓችሁንም አይሰማችሁም፣ ቅጣቱንም አያነሳውም ብለዋል። ስለዚህ በየትኛውም ዘመን በየትኛውም ስፍራ በመልካም ማዘዝ በመጥፎ መከልከል ግድ ነው ማለት። ሰዎችን መልካምን ነገር የረሱትን ወይ ያላወቁትን አስታውሰውና አውቀው እንዲሰሩ፣ መጥፎን ነገር አላህን ፈርተው እንዲቆጠቡ ማስተማር ግድ ነው። እሳቸውም በዚህ ታዘዙ። አኸዘ ዐላ ሃዛ ይላል። በዚህ ጥሪ ላይ ደግሞ ያዙ። ምን ያህል ጊዜን? 10 ሲኒን 10 ዓመታትን ይላል። 10 ዓመታት በእነዚህ ህግጋቶች ሲያስተምሩ ሲተገብሩ 10 ዓመት ሞላቸው። መጀመሪያ ስንት ነበር ብለናል? ወደ መዲና ሲሰደዱ እድሜያቸው 53 ነው ብለን ነበር። አሁን ይሄ 10 ሲደመር አንድ ላይ ስንት ይሆናል? 63 ዓመት ሞላ ማለት ነው። 63 ዓመት ከሆነ በኋላ ወቱውፊየ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሞቱ፣ አጀላቸው ደረሰ፣ ዱንያን ተሰናበቱ ማለት ነው በ63 ዓመታቸው። ወዲኑሁ ባቅ ወዲኑሁ ያስተማሩት ሃይማኖት እስልምና ግን ባቂን ቀሪ ነው። ከሳቸው ጋር አብሮ ምን አልሆነም፣ አልሞተም፣ አልተቀበረም። ምንም እሳቸው ቢሞቱም ምድራዊ ቆይታቸው ቢጠናቀቅም ሃይማኖታቸው ግን ያስተማሩት የሰበኩት ቀሪ ነው። ወሃዛ ዲኑሁ ይሄ ነው የእሳቸው ሃይማኖት ኡመቱን ያስተማሩበት ማለት ነው። ስለዚህም እንላለን ከዚህ በመቀጠል ላ ኸይረ ምንም መልካም ነገር የለም እንላለን። ኸይር የሚባል ነገር የለም ኢላ ቢሆን እንጂ ደለል ኡመተ ኡመቱን የጠቆሙት ያመላከቱት ቢሆን እንጂ ዐለይሂ በሱ ላይ ይሄ ነገር መልካም ነው ብለው ኡመታቸው ይሰሩት ዘንዳ ያመላከቱት ቢሆን እንጂ ምንም ኸይር የለም። ኸይር የተባለ ነገር በጠቅላላ መልካምና በጎ ነው የተባለን ሁሉ ረሱል ሰለላሁ ዐለይሂ ወሰለም ኡመቱን ምን አድርገውታል? አስተምረውታል፣ አመላክተውታል። አንድ ነገር ኸይር ሆኖ መልካም ተግባር ሆኖ ወደ አላህ የሚያቀርበን ሆኖ እሳቸው ግን ሳይጠቁሙን ሳያስተምሩን ያለፉት የለም። በቃ መልካም ነገር ሁሉ በእሳቸው ትምህርት ውስጥ አለ ነው። ምንም ኸይር የሚባል የለም እሳቸው ኡመታቸውን ያመላከቱበት ያስተማሩበት ቢሆን እንጂ። በዛው ተቃራኒም ወላ ሸረ ምንም መጥፎ ነገር የለም ኢላ ቢሆን እንጂ ሐዘረሃ ያስጠነቀቁ ቢሆን እንጂ ሚንሁ ከሱ ከሸሩ ከመጥፎ ነገሩ ኡመታቸው እንዳይተገብረው እንዳይወድቅበት ያስጠነቀቁ ቢሆን እንጂ መጥፎ የሚባል ነገር የለም። መጥፎ የተባለን ነገር ሁሉ በጠቅላላ ረሱል ሰለላሁ ዐለይሂ ወሰለም አስጠንቅቀውናል፣ አስተምረውናል። መልካም ነገር በጠቅላላ መጥፎ ነገር በጠቅላላ በማን መነጽር ይታያል ማለት ነው? አሁን በረሱል ሰለላሁ ዐለይሂ ወሰለም የትምህርት መነጽር ነው የሚታየው። ምክንያቱም መልካም የተባለን ሁሉ አስተምረዋል፣ መጥፎ ከተባለ ነገር ሁሉ አንድም ሳያስቀሩ አስጠንቅቀዋል። እሳቸው ካስተማሩት ውጪ አዲስ መልካም ነገርን ማምጣት አንችልም። እሳቸው ካስጠነቀቁት መጥፎ ነገር ውጪ አዲስ ነገር ማምጣት አይቻልም። ዲኑ ሙሉ ከመሆኑ የተነሳ ሁሉን ነገር ያቀፈ ከመሆኑ የተነሳ መልካም ነገር ሁሉ በእሳቸው ትምህርት ውስጥ አለ።
መጥፎን ነገር ሁሉ ሲያስጠነቅቁም በትምህርታቸው ይገኛል ማለት ነው። እስልምና ሙሉ ነው ማለት ነው። ከሌላ ሃይማኖት ወይ ከሌላ ባህልና ስርዓት ለእምነታችን ማሟያ ይሆን ዘንድ የምንወስደው ምንም አዲስ ነገር የለም ማለት ነው። ከነዚህ መካከል ደግሞ እንደ ናሙና የመልካም ነገሮች ሁሉ ቁንጮ እስቲ ምሳሌ ምንድን ነው ቢባል፣ ከክፉዎች ሁሉ እንደዚሁም ደግሞ ትልቁ ምንድን ነው ቢባል ወልኸይሩ አለዚ ደለሃ ዐለይህ ይላሉ ሸይኹ። ወልኸይር መልካም የምንለው አለዚ ያም ደለሃ ያመላከቱበት የጠቆሙበት ዐለይህ በሱ ላይ መልካም ከሚባለው ውስጥ አንዱ ምንድን ነው? አተውሂድ ተውሂድ ነው። ተውሂድን የመሰለ ምንም መልካም ነገር የለም። ተውሂድ ማለት ኢፍራዱሁ ሱብሓነሁ ቢልዒባዳ ማለት ነው። ፈጣሪ አምላካችንን አላህን በአምልኮ መነጠል፣ እሱን ብቻ መገዛት፣ እሱን ብቻ ማምለክ ነው። የአላህ መልእክተኛም ከጠቆሙበት መልካም ነገር ውስጥ አንዱና ዋነኛው አተውሂድ ተውሂድን ነው። ተውሂድን ተግብረው በአንደበታቸውም አስተምረው ኡመቱ በተውሂድ ላይ ቀጥ እንዲል አስተምረውናል። እንደዚሁም ወጀሚዑ በጠቅላላ ማ ዩሒቡሁ ላህ አላህ የሚወደውና ወየርዳህ ተመሳሳይ ነው ማዕናው፣ የሚያፈቅረውም በሉት አላህ የወደደው የፈለገው ነገር ሁሉ ኸይር ተብሎ ይጠራል። ስለዚህ የመልካም ነገር መለኪያው ምንድን ነው? አንድ ነገር መልካም ነው ጥሩ ነው የሚባለው ምን ሲሆን ነው ከተባለ አላህ የወደደው ሲሆን ነው። የኛ ነፍስያ ስለወደደችው አይደለም ጥሩ የሚባለው። ነፍስያችን ጥሩ ያልሆነም ነገር ልትወድ ትችላለች። ነገር ግን አላህ የሚፈልገው የሚወደው ነገር በጠቅላላ ኸይር ተብሎ ይጠራል። ተውሂድና ወጀሚዑ ማ ዩሒቡሁ ላሁ ወየርዳህ አላህ የሚወደው የሚያፈቅረው ሁሉ መልካም ይባላል። ጌታችን መጥፎን ነገር አይወድምና ማለት ነው። ወሸሩ አለዚ ሐዘረሃ ሚንሁ ወሸር መጥፎ የሚባለው ደግሞ አለዚ ሐዘረሃ ሚንሁ ከሱ ያስጠነቀቁበት መልእክተኛው እንዳትቀርቡት እንዳትሰሩት ብለው ያስጠነቀቁበት መጥፎን ደግሞ እንይ ከተባለ አንዱና ዋነኛው አሽርክ ሽርክ ነው። ጀዕሉ ሸሪኩን ሊላሂ ተዓላ ፊማ ሁወ ሚን ኻሊሲ ሐቅህ ማለት ነው። የአላህ ግላዊ መብትና ንብረቱ በሆነ ነገር ላይ ተጋሪን ማበጀት፣ አው ዳዕወቱ ገይሪሂ መዓ ወይም ከአላህ ጋር ሌላን አካል አብሮ መጥራት መገዛት ማለት ነው። የአላህን ሐቅ ለፍጡር አሳልፎ በእኩሌታም ይሁን በከፊል መስጠት ሽርክ ነው። ትልቁ የመጥፎ ነገር ሁሉ ቁንጮ። ለዚህ ነው አላህ በሽርክ ላይ እያለ የሞተን ሰው አልምረውም ያለው። እንዲሁም ሌላው መጥፎ ወጀሚዑ በጠቅላላ ማ የክረሁ ላህ አላህ የሚጠላው ማ የክረሁሁ ላሁ ወያእባህ ለመቀበልም እምቢ ያለው ያልፈለገው ማለት ነው። አላህ የሚጠላው ነገር በጠቅላላ አልቀበልም ብሎ እምቢ ብሎ የመለሰው ሁሉ ምን ይባላል? ሸር ተብሎ ይጠራል። ሸር ባይሆን ኖሮ መልካም ቢሆን ኖሮ ጌታችን ይቀበለን ነበር ማለት ነው። ነገር ግን አላህ የጠላው ሁሉ መጥፎ ነው። አላህ አልቀበልም እምቢ ብሎ የመለሰው ሁሉ መጥፎ ይባላል። መልእክተኛው ኸይሩንም ሸሩንም ዘርዝረው አስተምረውናል ማለት ነው። بعثه الله إلى الناس كافة ይሄንንም ማወቅ አለብን። بعثه الله አላህ ልኳቸዋል። بعث በአንድ ትርጉሙ بمعنى أرسل የሚል ማዕና አለው። ላከ ማለት ነው። ቀሰቀሰ ማለት ብቻ አይደለም። ويوم القيامة تبعثون ሲል የቅያም ቀን ትቀሰቀሳላችሁ ነው። يوم البعث ማለት የመቀስቀሻ ቀን ማለት ነው። ወይም በሌላ ማዕናው بعث ማለት بمعنى أرسل ላከም ማለት ይሆናልና بعثه الله አላህ ላካቸው ማለት ነው። إلى الناس كافة ወደ ሰዎች ሁሉ በጠቅላላ። ነቢያችን عليه الصلاة والسلام ተልእኳቸው ለአረቦች ብቻ አይደለም። ነብይነታቸውና ረሱልነታቸው ለመካከለኛው ምስራቅ ብቻ አይደለም፣ ለዓለም ህዝብ ሁሉ ነው የተላኩት። ከቀደምት ነቢያት ለየት ከሚያደርጋቸው ከቀደምት ሩሱሎች ከሚለያቸው አንዱ ኸሳኢስ የእሳቸው መለያ ባህሪ ተልኳቸው ዓለም አቀፍና eternal መሆኑ ነው። ቀደምት ነቢያት ሩሱሎች ለህዝቦቻቸው ነው የሚላኩት። መልእክታቸው በህዝባቸው የተገደበ ነው። ሁለተኛ በጊዜም ውስን ነው። ከኋላቸው ሌላ መልእክተኛ እስከሚመጣ ድረስ ነው። ረሱል ሰለላሁ ዐለይሂ ወሰለም ግን ለዓለም ህዝቦች ሁሉ መልእክተኛ ሆነው ተልከዋል። እንደገና ኢላ አን ተቁመ ሰዓ በጊዜም ሳይገደብ ሰዓቲቷ እስክትቆም ድረስ እስከ ቅያም ቀን ድረስ ይቀጥላል። ለምን? ከሳቸው በኋላ የሚላክ መልእክተኛ የለም። ከቁርአን በኋላ የሚወርድ መለኮታዊ መጽሐፍ የለም። ስለዚህም አላህ ሱረቱል አንቢያ ምዕራፍ 21 አንቀጽ 107 ላይ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ አንተንም ለዓለማት እዝነት አድርገን ቢሆን እንጂ አላክንህም በማለት የእሳቸው መላክ ለዓለም ህዝቦች ሁሉ የመዳኛ ሰበብ እንዲሆኑ አላህ ለዓለማት የሚያዝንባቸው እዝነት መሆናቸውን ነው የገለጸው። በሌላም ስፍራ እንደዚሁ አላህ ሲናገር ወማ አርሰልናከ ኢላ ካፈተን ሊናሲ በሺረን ወነዚራ፣ አንተንም ለሰዎች ሁሉ በጠቅላላ በጀነት አብሳሪ በጀሃነም አስጠንቃቂ አድርጌ ቢሆን እንጂ አላኩህም በማለት የእሳቸው መላክ ለሰዎች ሁሉ መሆኑን ይገልጻል ማለት ነው። የተላኩት ለዓለም ህዝቦች ሁሉ በጠቅላላ ነው። በዓሰሁ ላሁ ኢለ ናሲ ካፈተን፣ ወደ ሰዎች አጠቃላይ ልኳቸዋል። ወፍተረደ ግዳጅም አድርጓል። ፈርድ ነው ብሎ ወስነዋል። ፈርድ ማለት ግዳጅ ማለት ነው። ጣዓቱሁ እሳቸውን መታዘዝ፣ መልእክተኛው ያዘዙንን ነገር መታዘዝንም ግዳጅ አድርጎብናል። አላ ጀሚዕ ሰቀለይን በአጠቃላይ በሁለቱም ከበባድ ፍጥረቶች ላይ ይላል። አላ ጀሚዕ በአጠቃላያቸው፣ አሰቀለይን በሁለቱም ከበባድ ፍጥረት ማለት ነው። ሰቀለይን ተብለው የሚጠሩት ሁለት ከባባድ ፍጥረት የተባሉት ማን ናቸው? አልጂን ወልኢንስ፣ ጂኖችንም ሰዎችንም። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ነብይነታቸውና መልእክተኝነታቸው ለሰዎች ብቻ ሳይሆን ለጂኖችም ጭምር ነው ማለት ነው። አጋንንትም ጂኖችም የእሳቸውን ነብይ ሆኖ መላክ የእሳቸውን ረሱል ሆኖ መላክ ከሰሙ መልእክቱ ከደረሳቸው ማስረጃ ቆሞባቸዋል። ማመን ግድ ነው ማለት ነው። እሳቸውን ማመን፣ መከተል፣ መታዘዝ ግድ ነው። ካመኑ ይድናሉ። ጂኖችም እንደሰው ጀነት ይገባሉ። እምቢ ብለው ከካዱ እንደ አባታቸው እንደ ኢብሊስ በዛው ሰይጣን ሆነው ከቀሩ እሳት ይገባሉ። ብዙ ጊዜ ሙስሊም ያልሆኑ ወገኖች ግራ የሚገባቸው ይሄ part ላይ ነው። አጋንንቶች ሙስሊም ናቸው ስንል፣ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይነትም ያምናሉ ስንል፣ ጀነት ይገባሉ ስንል ለመቀበል ይከብዳቸዋል። ከኛ ውስጥ እንዲህ የሚከብደው ሰው ግን ሊኖር አይገባም። በመጀመሪያ ደረጃ አጋንንት ልክ እንደኛ እንደ ሰዎች መክሉቅ ናቸው፣ ፍጥረትና ግኝት ናቸው። እኛን የፈጠረ አላህ ጂኖችንም ወይም አጋንንትንም የፈጠረ መሆኑን ልናምን ይገባል። በዚህ ከተስማማን በሁለተኛ ደረጃ እኛም የተፈጠርንበት ዓላማ አለ፣ ጂኖችም የተፈጠሩበት ዓላማ አለ። ያ ዓላማ ሱረቱ ዛሪያት ቁጥር 56 ላይ እንደተገለጸው ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም አጋንንትንም ሊያመልኩኝና ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ብሏል አላህ። ስለዚህ ለዒባዳ አላህን ብቻ ለመገዛት የተፈጠሩት ሰዎች ብቻ ሳይሆኑ አጋንንትም ጭምር መሆናቸውን እንመን። ይሄ ሁለተኛ ነጥብ ነው። ሶስተኛ፣ እኛ ሰዎች ነፃ ፍቃድ ነፃ ምርጫ እንዳለን ሁሉ ጂኖችም ነፃ ፍቃድ አላቸው፣ ነፃ ምርጫ አላቸው። እኛ ሰዎች ይሄን ነፃ ፍቃድና ምርጫ ተጠቅመን ከፈለግን አላህ ለፈጠረን ዓላማ ለዒባዳ ራሳችንን አሳልፈን ሰጥተን አላህን በመገዛት ሙስሊም ሆነን እንኖራለን። ካልፈለግን ወንጀል ላይ ተዘፍቀን ከሃዲ ሆነን እንኖራለን የምንል ከሆነ ጂኖችም ይሄ ነፃነት አላቸው። ጌታቸውን አላህ ከፈለጉ የመጪው ዓለምን ተስፋ የሚያደርጉ ከሆነ በጌታቸውና በነቢያቱ አምነው ሙስሊም መሆን ይችላሉ። አንፈልግም፣ በኃጢአት መስመር እንጓዛለን፣ የአባታችን የዲያብሎስ ወይም የኢብሊስ መንገድ ይሻለናል ካሉ እንደሱ ከሃዲ ሆነው መኖር ይችላሉ ማለት ነው።
ስለዚህ የጅኒ ሙስሊም አለ ሲባል ለምንድን ነው የሚከብደው? ጅን ማለት ሸይጣን ማለት አይደለም። ሸይጣን ከጅኖች መካከል ለካደው፣ በክህደት ተግባር ላይ ለዘወተረው ለአመፀኛው ጂኒ የሚሰጥ ስያሜ ነው። ይህን መስመር ላልተከተለውና በአላህና በነቢያቱ ላመነው ግን ሸይጣን የሚል ስያሜ አይሰጠውም። ሸይጣን ከሃዲውን ወገን ብቻ የሚወክል ስም ነው። ካልካዱ፣ በነቢያት ካመኑ፣ አላህን ካመለኩ ጅኖችም ሙስሊም መሆን ይችላሉ። ልክ ከሰዎች መካከል ከፊሉ አማኝ ነው፣ ከፊሉ ከሃዲ ነው እንደምንለው ሁላ ከጂኖችም መካከል ከፊሉ አማኝ ሙስሊም ነው፣ ከፊሉ ደግሞ ምንድን ነው? አመፀኛ ከሃዲ ሰይጣን ነው። የቁርአን መልእክት ሲነበብላቸው ሰምተው ያመኑ ጅኖች አሉ። قل أوحي إلي أنه استمع نفر من الجن፣ ከጂን የሆኑ ጭፍራዎች የቁርአንን መልእክት ማዳመጣቸው ወደ እኔ መልእክቱ ተላለፈልኝ፣ ዋህይ ወረደልኝ ብለህ ንገራቸው። ከዛ ምን አሉ? أنه استمع نفر من الجن قالوا إنا سمعنا قرآنا عجبا፣ እጅግ አስደናቂ አስገራሚ የሆነን ቁርአን ሰማን አሉ። يهدي إلى الرشد፣ ወደ ቅን ጎዳና የሚመራ የሆነ፣ فآمنا به፣ በእርሱም አመንን አሉ። ولن نشرك بربنا أحدا፣ በጌታችን አምልኮም አንድንም አናጋራም አሉ። ካላጋሩ ሙስሊም ናቸው። ጅንና ሸይጣን ምንድን ነው ልዩነቱ አልሽ? ሸይጣን የሚባል ፍጥረት የለም ነው። ሸይጣን የባህሪ ስም ነው። ከሰዎችም ከጅኖችም ወሰን ያለፈ ያመፀው አካል ሸይጣን ተብሎ የሚጠራበት የባህሪ ስሙ እንጂ ፍጥረታዊ ማንነት ያለው አይደለም። ጅን ነው የሚባለው ፍጥረቱ፣ ልክኛ ሰው እንደምንባለው። ከኛ ከሰዎች መካከል ግን ከፊሉ ሙስሊም ነው፣ ከፊሉ ደግሞ ካፊር ነው እንደሚባለው ጅኖችም ከፊሉ ሙስሊም ነው፣ ከፊሉ ካፊር ወይም ሸይጣን ይባላል። ሸይጣን ሲባል ሌላ አዲስ ፍጥረት ማለት ሳይሆን كل عات متمرد من إنس أو جن፣ ከሰውም ሆነ ከአጋንንት ከጌታው ትእዛዝ የወጣ ያመፀና ያስተባበለ ከሃዲውን ክፍል የሚገልጽ የባህሪ ስም ነው። የሰው ሰይጣንም አለ ማለት ነው። شياطين الإنس፣ የሰው ሰይጣን ሲባል አካሉ ወደ ጅን የሚቀየር ማለት ሳይሆን ከጌታው ትእዛዝ የወጣ አመፀኛ ከሃዲ ማለት ነው። ስለዚህ ሸይጣን አንድን ፍጥረት የሚወክል የወል ስም ሳይሆን ከጅኖችና ከሰዎች መካከል ከጌታው ትእዛዝ የወጣ አመፀኛው የሚጠራበት ነው። ፍጥረታዊ ማንነቱ ጅን ነው የሚባለው፣ ልክኛ ሰው እንደምንባለው። ሰው ማለት በራሱ የጥሩነት ወይ የመጥፎነት መገለጫ አይደለም። ጅን የሚለውም ቃል ወይም ጋኔን የሚለው ጥሩ ወይ መጥፎ መሆንን አይገልጽም። ፍጥረታዊ ማንነትን ነው የሚገልጸው። ግልጽ ነው። ከነዚህ ከጅኖች ውስጥ ያመኑት ሙስሊም ጅን ይባላሉ። ከሰዎች ያመኑት ሙስሊም ሰው እንደሚባለው፣ የካዱት ደግሞ ሸይጣን ይባላሉ። ልክ የሰው ከሃዲ ካፊር ነው ወይም ሸይጣን ነው እንደምንለው ማለት ነው። ባጭሩ ይህ ነው። ይበልጥ ደግሞ ዝርዝሩን መረዳት ለምትፈልጉ ዩቲዩብ ላይ ግቡና ኢብሊስ፣ ሸይጣንና ጂን አንድነትና ልዩነት ብዬ ያስተማርኩት አለ፣ ዩቲዩብ ላይ ታገኙታላችሁ። ኢብሊስ፣ ሸይጣንና ጂን እነዚህ ሶስቱ አንድነትና ልዩነታቸው ብዬ እዛ ላይ በሰፊው አስተምሬያለሁ። ወደ ትምህርታችን እንመለስና አላህ ለሰዎች ሁሉ መልእክተኛ አድርጎ ስለላካቸው وافترض طاعته على جميع الثقلين፣ በአጠቃላይ በሁለቱም ከበባድ ፍጥረቶችም ላይ እሳቸውን መታዘዝ ዋጅብ አድርጎታል። الجن والإنس፣ በጅኖችም በሰዎችም ላይ። والدليل፣ ለዚህም ማስረጃው قوله تعالى፣ እንዲህ የሚለው የአላህ ቃል ነው። ጌታችን ለሰዎች ሁሉ መልእክተኛ አድርጎ እንደላካቸው ሲገልጽ ምን ይላል? قل በላቸው፣ يا أيها الناس፣ እናንተ ሰዎች ሆይ፣ إني رسول الله፣ እኔ የአላህ መልእክተኛ ነኝ። إليكم፣ ወደ እናንተ ተልኬ የመጣሁ መልእክተኛው ነኝ። جميعا፣ ወደ ሁላችሁም ይላል። ወደ ተወሰኑት ብቻ አይደለም፣ ወደ አረቦች ወይ ወደ ነጮች ብቻ ሳይሆን ወደ ሁላችሁም የተላኩኝ መልእክተኛው ነኝ በማለት ረሱል ሰለላሁ ዐለይሂ ወሰለም ለሰውም ለጅኒውም መልእክተኛ ሁነው ተልከዋል።
ወአክመለ ላሁ አላህም ሞላ፣ ቢሂ በሳቸው ሰበብ፣ አዲን ሃይማኖቱን ሞልቶታል። የተሟላ ህግጋትን ስርዓትን በመደንገግ ሃይማኖቱን ሙሉ አድርጎ ነው ያወረደው። የጎደለ ነገር የለውም። ወደሊሉ ለዚህም ማስረጃው ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። አልየውም ይላል ዛሬ አለ ጌታችን። ይሄ አንቀጽ የወረደው ሐጀተል ወዳዕ ላይ ነው ይባላል። የመሰናበቻው ሐጅ በዓረፋ ተራራ በዙልሒጃ ወር በዕለተ ጁምዓ በዘጠነኛው ቀን በዕለተ ጁምዓ ነቢያችን ሰለላሁ ዐለይሂ ወሰለም በዘጠነኛው ቀን ዓረፋ ተራራ ላይ እያሉ የወረደ አንቀጽ ነው። አልየውም ዛሬ አክመልቱ ለኩም አለ ጌታችን፣ ለናንተ ሞላሁላችሁ፣ ዲነኩም ሃይማኖታችሁን ሞላሁት፣ ወአትመምቱ ፈጸምኩኝ፣ አለይኩም በእናንተ ላይ ኒዕመቲ ጸጋዬንም ፈጸምኩኝ፣ ውለታዬን አፈሰስኩላችሁ፣ ወረዲቱ ለኩም ለናንተም ወደድኩላችሁ፣ አልኢስላም ዲና የእስልምናን ሃይማኖት ወደድኩላችሁ አለ። ኢነ ዲነ ዒንደ ላሂ ልኢስላም አላህ ዘንድ ተቀባይነት ያለው ሃይማኖት እስልምና ብቻ ነውና ማለት ነው። በዚህ መልኩ አላህ ሃይማኖቱን ሙሉ አድርጎታል። ወደሊሉ ዐላ መውቲሂ ሰለላሁ ዐለይሂ ወሰለም። በእርግጥ ነቢያችን ዐለይሂ ሰላቱ ወሰላም አልሞቱም የሚል ሰው የለም፣ እንደው ትዕቢተኛ፣ አመፀኛ ወይ አእምሮ ላይ ችግር ያለበት ካልሆነ በስተቀር። ስለዚህም ሸይኹ ምን አሉ? ወደሊሉ ማስረጃው አሉ ዐላ መውቲሂ ስለ መሞታቸው ሰለላሁ ዐለይሂ ወሰለም እሳቸው ስለ መሞታቸው ማስረጃ ለሚፈልግ ሰው ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል በቂ ነው። አላህ ምን አለ? ኢነከ መይቱን ወኢነሁም መይቱን ብሏል። ኢነከ አንተ ይላል ረሱል ሰለላሁ ዐለይሂ ወሰለም መይቱን ሟች ነህ ይላል ረሱላችን ዐለይሂ ሰላቱ ወሰላም። አይቀርልህም ትሞታለህ። ወኢነሁም እነሱም ኡመቶችህም መይቱን ሟቾች ናቸው፣ ከሞትም ያመልጥ የለም። ባይሆን እንደ ሞታችሁ አፈር ሁናችሁ በስብሳችሁ አትቀሩምና ثم ኢነኩም ከዚያም እናንተ የውመል ቂያመቲ የቅያም ቀን በዕለተ ትንሣኤ ዒንደ ረቢኩም በጌታችሁ ዘንድ ተኽተሲሙን ትከራከራላችሁ ስለ ስራችሁ ማለት ነው። ሞታችሁም አትቀሩም፣ ከሞትም አታመልጡ። እንሞታለን፣ በስብሰንም አንቀርም፣ እንቀሰቀሳለን፣ በጌታችን ፊት እንቆማለን። ወናሱ ኢዛ ማቱ ዩብዓሱን ወናስ ሰዎች ኢዛ ማቱ ከሞቱ በኋላ ዩብዓሱን ድጋሚ ይቀሰቀሳሉ። እዛው በሞቱበት ሙታን ብቻ ሁነው ምን አይሆኑም ማለት ነው፣ አይቀሩም ማለት ነው። አፈር ሆኖ በስብሰው አይቀሩም፣ ዳግም ይቀሰቀሳሉ። ወደሊሉ ማስረጃውም ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ሚንሃ ኸለቅናኩም ይላል አላህ፣ ከሷ ፈጠርናችሁ ይላል ጌታችን። እሷ ማነች? የምድር አፈር። ሚንሃ ኸለቅናኩም ከሷ ከምድር አፈር ፈጠርናችሁ። ወፊሃ ወደ እሷም ኑዒዱኩም እንመልሳችኋለን፣ በዕለተ ሞታችን ጊዜ ማለት ነው። ስንሞት ወደ አፈር እንገባለን። ወሚንሃ ከሷም ከምድር አፈር ኑኽሪጁኩም እናወጣችኋለን። ታረተን ኡኽራ በሌላ ጊዜ ላይ ማለት ነው። አጀላችሁ ሲደርስ በሌላ ጊዜ የውሙል ቂያማ ከምድር አፈር እናወጣችኋለን። ወቀውሉሁ ተዓላ በሌላም ስፍራ ምን ይላል? ወላሁ አንበተኩም ሚነል አርዲ ነባታ ثم يعيدكم فيها ويخرجكم إخراجا። ወላሁ አንበተኩም አላህ አበቀላችሁ ይላል። ፈጠራችሁ፣ ጀመራችሁ። ሚነል አርዲ ከምድር ነባታ ማብቀልን ይላል። አባታችሁን አደም ማለት ነው። ያው የኛ መሰረታችን እሱ ስለሆነ አላህ ከምድር ላይ ማብቀልን አበቀላችሁ። ثم يعيدكم ከዛም ይመልሳችኋል። ፊሃ በውስጧ ወደ እሷ ወደ ምድር ይመልሳችኋል። ወዩኽሪጁኩም ደግሞም ያወጣችኋል። ኢኽራጃ ማውጣትንም ይላል። አትቀሩም በዛው በደንብ አድርጎ ማውጣትንም ዳግመኛ ያወጣችኋል። ስለዚህ ከሞትን በኋላ ምን እንሆናለን ማለት ነው? እንቀሰቀሳለን፣ አይቀርልንም። وبعد البعث ከመቀስቀስ በኋላስ ደግሞ ተቀስቅሰንም ዝም አንባልም። وبعد البعث ከመቀስቀስ በኋላ محاسبون ትተሳሰባላችሁ፣ እንመረመራለን፣ ትመረመራላችሁ። ومجزيون ትመነዳላችሁ፣ ዋጋችሁንም ትቀበላላችሁ። ومجزيون ይመነዳሉ بأعمالهم በስራዎቻቸው ልክ። ሰዎች ከተቀሰቀሱ በኋላ በጌታቸው ፊት ቆመው محاسبون ይተሳሰባሉ፣ አላህ ይመረምራቸዋል። ومجزيون ይመነዳሉ፣ ጀዛእን ያገኛሉ፣ የስራን ዋጋ ኸይርም ሆነ ኸይር ሸርም ከሆነ ሸር ማለት ነው። بأعمالهم በስራቸው ልክ ማለት ነው፣ እንደ ስራቸው ይመነዳሉ። والدليل ማስረጃውም قوله تعالى እንዲህ የሚለው የአላህ ቃል ነው። አላህ ليجزي ሊመነዳ ነው ይላል። الذين እነዚያን أساءوا መጥፎ የሰሩትን ስራቸው ያበላሹትን بما عملوا በሰሩት ልክ ሊመነዳቸው ነው። የመጥፎ ዋጋው ያው መጥፎ ነውና በሰሩት ልክ ይመነዳቸዋል። ويجزي አሁንም ሊመነዳ ነው። الذين أحسنوا እነዚያ እምነታቸውን ስራቸውን ያሳመሩትን بالحسنى በመልካሙ ይመነዳቸዋል። ከስራቸው በተሻለው መልኩ እጥፍ ድርብ አድርጎ ሊመነዳ ነው ስላለ ከመቀስቀስ በኋላ መመርመርም መመንዳትም የስራን ዋጋ ማግኘት አለ ብለን አምነን ተቀብለናል። ومن كذب بالبعث كفر። ومن كذب ያስተባበለ ሰው بالبعث በመቀስቀስ የሞተ ሰው አፈር ከሆነ በኋላ ዳግም አይቀሰቀስም አይነሳም ብሎ የሚያስተባብል ካለ كفر ክዷል ነው የምንለው። ከእምነት አጥር ወጥቷል ነው የምንለው። والدليل ማስረጃውም قوله تعالى እንዲህ የሚለው የጌታችን የአላህ ቃል ነው። ከሞት በኋላ መቀስቀስ መኖሩን ያስተባበለ ሰው ካፊር ለመሆኑ ማስረጃው زعم الذين كفروا የሚለው ነው። زعم ሞገቱ ይላል። الذين كفروا እነዛ የካዱት ሰዎች ሞገቱ ምን ብለው? أن لن يبعثوا በፍጹም እንደማይቀሰቀሱ አንቀሰቀስም ብለው ሞገቱ። ሰው ከሞተ በኋላ አፈር ከሆነ በኋላ ዳግም እንዴት ይነሳል እንዴት ይቀሰቀሳል ብለው በፍጹም አንቀሰቀስም በማለት ሞገቱ። ቁል በላቸው፣ በላ ነገሩ እናንተ እንደምትሉት አይደለም። ወረቢ በጌታዬ ይሁንብኝ በላቸው፣ በጌታዬ ምዬ ነው ምነግራችሁ፣ ለቱብዓቱነ ትቀሰቀሳላችሁ፣ አይቀርም መቀስቀሱ አይቀርም፣ ተቀስቀሳችሁም ዝም አትባሉም። ثم ለቱነበኡነ ከዛም ይነገራችኋል፣ ቢማ አሚልቱም በሰራችሁት ስራ እያንዳንዱን በዱንያ ዓለም ሳላችሁ የሰራችሁት ሁሉ ይነገራችኋል። ይሄ የሚቀር ጉዳይ አይደለም። ለእናንተ ከብዶ ከታያችሁ ለአላህ ግን ቀላል ነው። ወዛሊከ ይህም ተግባር ይላል እናንተን ከሞታችሁ በኋላ ከመቃብር ዓለም መቀስቀስ በፊት ለፊቱ አቁሞ ስላሳለፋችሁት መልካም ስራም ሆነ መጥፎ ስራ በዝርዝር ለእናንተ መናገር ዐለላሂ የሲር አላህ ላይ እጅግ በጣም ቀላል ገር የሆነ ተግባር ነው። የመጨረሻ simple ነው። ስለዚህ ለአላህ በጣም ቀላል ነው። ሞተን አንቀርም፣ እንቀሰቀሳለን፣ የስራችንንም ዋጋ እናገኛለን። ኢንሻአላህ የዛሬው ትምህርታችን እዚህ ላይ ይበቃል። አላህ ከፈቀደ ነገ ክፍል 10 ኪታብ ኡሱሉ ሰላሳ መጠናቀቂያው ይሆናል ኢንሻአላህ። አላህ እድሜና ጤና ከሰጠን ኔቱም ተስተካክሎ ነገ ማታ ከተገናኘን የመጨረሻው የኡሱሉ ሰላሳ 10ኛ ክፍል ይጠናቀቃል። ከዛ በኋላ የአንዳንዶቻችሁ ኪታብ ከኡሱሉ ሰላሳ ጋር ተያይዞ ኪታቡ ሰላት የሚል ካለው ኪታቡ ሰላትን እንቀጥላለን። ከዛ ቀዋዒዱል አርባዕ ይላል። ቀዋዒዱል አርባዕ የሚለውም አለ። የእናንተ እሱ ከሆነ የተያያዘው እሱን ኢንሻአላህ እንቀጥላለን። ከሌላችሁ ደግሞ እዚሁ page ላይ እለቅላችኋለሁ። ከኡሱሉ ሰላሳ ጋር ተያይዞ ኪታቡ ሰላት አልቀዋዒዱል አርባዕ የሚለውን እንድንቀራው link ኡን እለቅላችኋለሁ። Hard copy ው ኪታቡ ያላችሁ ኪታቡን ይዛችሁ ትከታተላላችሁ። Soft copy ውን ደግሞ እለቅላችሁና እሱን download አድርጋችሁ hard copy የሌላችሁ በሱ ታያላችሁ። የዛሬው ክፍል 9 ይህን ይመስላል። ቅድም ስለ ጂን፣ ስለ ኢብሊስ እና ስለ ሸይጣን የነገርኳችሁ ሰዎች ዩቲዩብ ላይ ጻፉት ብያችኋለሁ። ራሴ ያስተማርኩት ነው።
ኢብሊስ፣ ጂንና ሸይጣን ብላችሁ search ካረጋችሁት ይመጣል። አንድነትና ልዩነት በማለት ራሴ በቪዲዮ ያስተማርኩት አለ። ወደ 40 ደቂቃ መሰለኝ። እዛ ላይ ዝርዝር መረጃውን ታገኙታላችሁ። ጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።